አደርግላችኋለሁ። ቪዲዮውን ትናንት የገባሁበትን delete አደርግላችኋለሁ። እኔ ምክንያቱም ማንም ስም ጠፍቶ እኔ ማንም እኔ delete አደርግላችኋለሁ። ግን ተስማሙ። እኔ እንድትስማሙ ነው የምፈልገው። እንድትስማሙ ነው።
ዜድሻ እኔ ማታ ማታ ረጅም ሰዓት አውርቼሻለሁ፣ አይተሻል። አንቺ ያለውንም የሌለውንም እዚህ ላይ ባላወራውም በውስጥ ያለውን ነገር የልጆቹን ቁስል ጠቅላላ ነግሬሻለሁ። ልጆቹ የታመሙበትን ደግሞ እኔ እውነቱን ነው የነገርኩሽ። እኔ ዜድ ለዜድ እኔ ነኝ የነገርኳት ብዬ አላመንኩሽም። እኔ አምኜሻለሁ፣ አላመንኩሽም? አመንኩሽ። ወዲያው አመንኩሽ። ለምን እንዳመንኩሽ ታውቂያለሽ? እኔ ነኝ የነገርኳት። ለምን እንደምን ነገርሻት ስትይ እንዲህ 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 ስትይ ምክንያቶቹን ነገርኩሽ። አዎ ሩታ እውነትሽን ነው አልሽኝ። ይሄ ለምን ነገርሻት የሚባል ነገር እናንተ ድሮ ያወራችሁን ነገር ሲባል ነገርኩሽ። ያለውን ነገር ውስጤ ታሟል ዜድሻ ግን እዛ ገብታ በምትሳደብ ሰዓት ተናድጄ ተናግሬያለሁ። በዚህ ይቅርታ አላልኩሽም? እኔ ብያለሁ።
አዎ ብለሻል።
ሩታዬ አውዜድ ብትሆኑ ፎፎ ማለት ነው። እዚህ ጋር እንደው መውጣቱ ማለት ነው አንድ ትልቅ ሸክም ነው የቀለለው ሀቂቃ ማለት ነው። እሷ ቀኝ ሆና ብትመጣልን እንደው እናንተ የዚህ ልጅ ያላችሁ አመለካከት ይቀንሳል። ለምን ከዚህ በፊት የዚህ ልጅ ያላችሁ አመለካከት የሆነ የወረደ በቃ የሆነ መጥፎ አድርጋችሁ ነው የምታዩት። እኛም ጋር ደግሞ ልክ ይሄ group እንደተባለው ተከፍቶ እንዲህ አይነት ድርጊት እንደሚደረግ አይነት ነገር ነው የተሳለባችሁ። ሩታ አሁን እንደው በውስጥ እስቲ ብዙ እህቶች ደውሎ ለዚህ ልጅ አላስፈራሩትም፣ አልተናገሩትም፣ አልሰደቡትም። እኔ በውስጥ መጥተው ብዙ ልጆች የነገሩ
ነግሬያለሁ። ለዜድሻ ነግሬያታለሁ። ሁሉንም ነገር ዜድ ታውቃለች። አውርቻታለሁ። ሁሉንም ታውቃለች።
ስለዚህ ይሄ መውጣቱ ለእኔም ለሁላችንም ደስታ የሚሰጠን ነገር ነው። እንደውም ትልቅ ሸክም ቀሎልናል። እንደገና ደግሞ ለልጁም ቢሆን ለዛም ወንድሞቻቸውም ቢሆኑ የሆነ ትልቅ እንትን ይቀልላቸዋል። ለምን የሌለ ነገር እሱ ተደውሎ እስከሚነገረው ድረስ ሲነገረው አይ ወንድሜ ነው እንደዚህ አያደርግም እስከሚል ድረስ፣ ለዚህ ልጅ ደግሞ ደውሎ እስከሚሰደብ ድረስ።
ዜድ ማማዬ ወደ ኋላ ትመለሽ፣ ወደ ኋላ ትመለሽ። አሁን ቲጂ እሺ ብላ ከመጣች ትታረቃላችሁ ወለላ? እኔ ይሄን ብቻ ነው የምፈልገው። ወደ ኋላ መመለስ
ታረቃለን።
እነሱ እሺ ብለዋል እኮ።
ይቅርታ እኛ አጥፍቻለሁ፣ ተሳስቼ።
እሷንም ታዲያ እኮ እሺ ካላይ አምጫት፣ እሺ ካላይ خلاص እኛ እጃችንን እናነሳለን። ዜድ በዚህ እንስማማ። ዜድ ለምን እኔ ትናንትና ዩቱብ ላይ እንዲሰራ ያደረኳት ዜድ ሾን እኔ ናት። አንድ ሰው ዜድ ሾን እንዳይወቅስ ብያለሁ። ሩታዬ እኔ ነኝ ወንጀል ውስጥ ያስገባኋት።
የሰው ልጅ እኮ ስህተት ይኖራል፣ ችግር የለውም። እኔ እራሱ ዛሬ ፎቶ መነሳቱ ያ ነገር እሱ ዜድ መጥታ ከኛ ጋር ስትወያይ እኔ ከዚህ በፊት እናንተ ቤት ገብቼ ወያያል ታውቂያለሽ አይደለም ፉፉዬ? ግን ይሄን በመነሳቱ ራሱ ትልቅ እኔ እንትን አግኝቻለሁ። ምንም ጉዳትም ባይኖረው ጥቅምም ባይኖረው ለእኔ ትልቅ እረፍት ሰጥቶኛል። ሩታ ከዜድ ጋር አውርቶ ይሄ ነገር እንዲነሳ ማድረጉ ለእኔ ትልቅ ግን አልዋልንበትማ አላጠፋንማ። እጅ ልጅ 3 ቀን የለመናት ፉፉዬ፣ 3 ቀን ሙሉ ነይ እንወያይ፣ በውስጥ ትችያለሽ፣ በውስጥ እናውራ፣ በውጭ ትችያለሽ እናውራ። አንዴ ስትል እነሱ አሉ። እርቅ ከወረደ በኋላ okay እሺ እርቁን ወርደዋል እነሱ አሉ ብለሽ ከእነሱ ጋር አትጨቃጭቅ። እሺ ይኸው አሉ። ብዙ ጥረት አድርገናል ፉፉዬ፣ ወላሂ ነው የምልሽ። ብዙ ቅድም ለዜድ ማስረድቻታለሁ። ለእኛ ምንም አይነት ጥፋት የፈለጋችሁ ቦታ ፈልጉ፣ ይሄ ጥፋት አለ። አው ቅድም ዝንጀሮ ያልሽው አዎ አጥፍተናል፣ ይሄ ነገር አቁመናል፣ አናደርገውም። የዝንጀሮ አው ጥፋት አለ። ከዛ በቀር ግን ብዙ መስዋዕት አድርገናል። በውስጥ ነይ እናውራንናት፣ በውጭ እናውራንናት። እኛ ደግሞ ለአንቺ መብትሽ አልነጥቅሽም፣ በስርዓት ታወራለሽ፣ በስርዓት እንግባባለን። ብቻ ግን ይሄ ነገር ለምን አደረግሽ ብላን ጠይቀን ይቅርታ ጠይቃ ብቻ ለመለያየት ነበር። ግን እሷ ነገሩ ሌላ ቦታ ወሰደችው። ዘር ማንዘርሽ ነው የምገዛልሽ፣ አንቺ ጥንብ፣ አንቺ ግማታም። ኧረ ብስሚላ እኔ አልደግመውም፣ ይቅርታ ወላሂ።
Okay ዜድ፣ አሁን እናንተ የምትፈልጉት እሷ ይቅርታ ካላይ ይቅርታውን ትቀበላላችሁ ሁላችሁም።
አዎ ቅድም እንደዚህ ድም ነግረናታል። እኛም ፈልጎ ይቅርታ ትጠይቀው። ምክንያቱም ይቅርታ ትጠይቅ ትምጣ። ጥፋቷ ልጁ ባልዋለበት ስላዋለችው ያለፈው አልፏል። በቃ አሁን ያልዋለበት ያዋለችው ልጅ ይቅርታ ትጠይቀው ትምጣ። በውስጥ ብትፈልግ በውጭ ብትፈልግ ብለን ይሄ አማራጭ ሰጥተናል። ለዜድ
ዜዶ ቲክቶክ ላይ አይደለም እየተቀዳችሁ ዩቱብ ላይ እየወጣችሁ ነው። ማማኔ የምትሰሚኝ ከሆነ በውስጥ group ክፈቱና ዜድ ልንገራት። ዜድ ዛሬ በቃ አብራችሁ አምሹ አውሩና በቃ ጨርሱ። በውስጥ ማለት ነው። በውስጥ ጨርሱ ያለውን ነገር ትምጣና ይቅርታ ተባባሉ። በቃ ዜድ እንደዛ አይመስልሽም? ዜዷ እኔዋ
ማለት በውስጥ ጨርሶ አይሻልም? በውስጥ
አዎ ምህረት የዚህ ሲሆን እየቀዱ የአብርሽ ደጋፊዎች እየተባለ ምህረት ዩቱብ ላይ መሸቃ ይሆናችሁ ነው።
ፈቃደኛ ከሆነችልሽ እኮ ነው ማሬ።
ካልሆነችማ እኔ ወላሂ ካልሆነችማ خلاص እጄን አነሳለሁ። ለምን ምህረት ለአብርሽ ሲባል እዚህ ላይ ትናንት አስታርቂያቸው ምን ጉር ናቸው እንዲያይል።
በቃ አንድ መፍጠር አለብን። ቢያንስ ታርቀን እንኳን ሰላም ወርዶ ሁሉም እየየራሱን እንትን ይቀጥላል ማለት ነው፣ በሰላማዊ መንገድ ሳንነካካ ማለት ነው ውዴ። እንደዛ ነው የሚሻለው ለአብርሽም ረፍት ሲባል ወላሂ።
ውዴ እሺ ካለቻችሁ ዜድና ፉፉዬ እንደዛ ሞክሩ። አዎ ልክ ነሽ። እሱም በእኛ ጉዳይ የራሱን ጉዳይ ያለበት በእኛ ጉዳይ ምንም መጨነቅ የለበትም። ይሄ በዚህ ባንቻ አምናለሁ። ስለዚህ እሷ ፈቃደኛ የምትሆንላችሁ ህሊናዋ ንጹሕ በሆነበት አቃቂር ቂም ይዞ ምናምን ነገር አይደለም። በቃ ከልቧ ይቅርታ ተባባሉ። በውስጥ ዜዶ፣ ነፂ፣ ሁላችሁም የማርክ ደጋፊዎች group ከፍታችኋል፣ አስገቧት እዛ ውስጥ። ከዛ በኋላ ያለውን ነገር አውሩ። በቃ ከምንም መደረ ይሄ ለምን እንዳሰበችም ዝርዝሩን ባትነግራችሁ ትመን። በቃ ዝርዝሩ ለባንክ ቤት ብቻ ነው የሚጠቀመው እና ትመን ብቻ እና ይሄ ነው የምላችሁ ከእኔ ማለት ነው።
በቃ ምረቴኛም ያለው ይሄ ጥፋት አጥፍቼ ነበር፣ ሸይጣን አሳስቶኝ ነው። በቃ በስስት ነው ይሄ ነገር ያልኳችሁ። በቃ እህቶቼ ወንድሜ አጥፍቼዋለሁ፣ ወንድሞቼ በድያቸዋለሁ፣ ይቅርታ በቃ አለቀ። እኛ የምንፈልገው እኛ ራኮ ለእኛ እኮ ራሱ ይቅርታ ጠይቂያላል። ብቻ መጥተሽ ያደረግሽ ነገር አምነሽ ተቀብለሽ ለልጆቹ ይቅርታን ጠይቂ። ቅድም በዜድ ማስቀምጠናላታል። ለእኛ ችግር የለም። ገብቶሽ አይደለም? ይሄ ነገር 3 ቀን ሁሉ ለመናት። ወላይ ነው የምልሽ ያወራ ምረት ታውቂያለሽ፣ ሩታ ሁላችሁም ታውቃላችሁ፣ እነዚህ ታውቃላችሁ። በውስጥ group ተከፈተ ነይ ስትባል እምቢ። ስለዚህ እኛ ዞሮ ዞሮ ወደ ኋላ መመለሱ አስፈላጊ አይደለም። የሁሉም ሰው ጭንቅላት ማሳመም አስፈላጊ ስላልሆነ፣ ስለዚህ በፈለገችው አይነት ቦታ እነዚህ ልጆች ብቻ ይቅርታ እንድጠይቃቸው ነው አሁን አንድና አንድ ማለት ነው።
በቃ ዜዶም ታናግራታለች። እኔ አሁን አደራ የምነግራችሁ ዜዶ አንቺ አስታራቂ ነሽ። በየሁሉም ቦታ መጥፎ እናንተን ብትሆኑ የሆነ ነገር ሲፈጠር ዩቱብ ላይ እየተቀዳችሁ ይሁ የማርክና የአብርሽ ደጋፊ እየተባለን ሰነኛው እየተሰደብን ነው። የእውነት ነው የምነግራችሁ፣ ከብት እየተባልን ነው። እኛ ከብት አይደለንም፣ አልሐምዱሊላ። ስለዚህ ጥንቃቄ አድርጉ። እሷ የምትጨርስ ከሆነ እንነግራታለን። ካል ደግሞ ካልሰማይ ምንም ማድረግ አንችልም። እኛ خلاص እጃችንን እናነሳለን። እኛ በራሳችን mood እንራመዳለን። አለቀ። ምክንያቱም የሰው ልጅ ለይቅርታ ልብ ሊኖረው ይገባል። ማንም ያጥፋ ማንም፣ በቃ እኔ ካጠፋሁኝ ይቅርታ። ይኸው ትናንትና ተናግረናቸዋል። ምክንያቴን ተናገርኩ። እናንተ ጋር ችግር የለብኝም። አፉ እንድትሉኝ እፈልጋለሁ አልኩ። አለቀ። የሰው ልጅ ይቅር መባባል ዛሬ እንሞት ነገ የማናውቅ ሰዎች ነን። ስለዚህ ዜድም እንድትናገራት አደርጋለሁኝ። እሺ ካላይ ትመጣለች። እሺ ካላይ ዜድ መታ መልእክቷን ለአንዴና ለመጨረሻ ጊዜ ትነግራችኋለች። ከዛ በኋላ ያለውን እናንተው እራሳችሁ ጨርሱ ማለት ነው።
ፉፌ እሺ፣ አብሽር፣ ችግር የለም። ሌሎቻችሁ የምትሏት ነገር ካለ አውሩ።
ዜድ mute አድርጋለች። ዜድ ለምን አታወሪም? ዜድዋ
ምናልባት ስራ ላይ ልትሆን ትችላለች። አላውቅም።
Mute አድርጋለች። እሱ ሀሳብ ካላት ትናገርና خلاص እንጨርሳለን።
እሺ።
እሳችሁ ሀሳብ ካላችሁ ተናገሩ።
ነፂ እነ ነፂ አውሩ። አር አንድ አር የምታወሩት ነገር እና ሀናን ሚጡ ምናምን የምታወሩት ነገርም ካለ እናንተም አውሩ። ሂክሞ መግባት ትፈልጊያለሽ? ወደ መግባት የምትፈልጊ ከሆነ ነይ ግቢ።
ሂክሙ የምትገቢ ከሆነ እኔ እወርዳለሁ።
ነይ ግቢ ሂክሞ።
ዜዶ እንዴት ናችሁ ውዶቼ?
አለን አልሐምዱሊላህ። እንዴት ነሽ ነፂ? አውሪ።
እግዚአብሔር ይመስገን። እስካሁን mute አድርጌ እያዳመጥኳችሁ ነበር እና እኛ የምንፈልገው አሁን ላይም ቢሆን ልጅቷ ትምጣ፣ በውስጥ ያለችውን ነገር ትመን፣ ልጆቹን ይቅርታ ትጠይቅ። እኛ ራሱ በዚህ ጉዳይ ላይ ማርያም በጣም ነው ያስጠላን፣ በጣም ነው የሰለችን። በዚህ ጉዳይ ላይ መጨቃጨቅ አንፈልግም። እዚህ በኋላ ለአንዴና ለመጨረሻ ጊዜ ትምጣ።
ሚረት ካለሽ ሂክሙን አስገቢያት ነው።
ወይ ወይ
ሂክሙን አስገቢያት።
እሺ አስገባል። ቆይ ያር አንቺ አታስፈልጊም። እኔ ላስወርድሽ ነው። አንቺ ጉዳይ ውስጥ የለሽም። ጉዳይ ውስጥ የሌላችሁ አሁን ምን ልትሰሩ ትቀመጣላችሁ?
Already ፈልገሽ
ሂክሙን አስገቢያት በቃ።
ሀናን ታስፈልጋለች። ሀናን አለች ጉዳይ ውስጥ።
ቡና ቁርስ ነው። ሁለተኛ ሶስተኛ ያስፈልጋል።
ነይ ሀናን ግቢ። ቆይ ቅድስት ትገቢያለሽ አንዴ። እሺ ጠብቂ። ሚጡ ስለማይሰማን ነው ማላስወርዳት። ሳውዲ ስላለች አይሰማትም። ከታች ከሆነች እሷ ስለምትለምነኝ ነው። ሚጡን ተቀምጣ እንዳትሉ ደግሞ ሚጡ ስለማይሰማን ነው።
ሩታ።
ወይ።
ምን ነው ዝም አሉ?
ወይ ያውሩ። ቆይ።
ሂክሞ አውሪ፣ አሁን መጥተሻል። አውሪ፣ ሰላም ብለሽ አውሪ እንጂ። ምን
ወይ ዜዶ ተይ ሰላም ያው ተይ ዜዶ አታዋርደኛለህ የምር ማለት ነው። አሁን ምን ላይ ደረሳችሁ?
ዜድ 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 ዜድ፣ እኔ እስቲ ልተንፍስ። እናንተ mute አድርጉ።
ወርቅዬ ተንፍሺ። እኔ እና አንቺ ዛሬ መቼም እኮ እየተገናኘ ነው እንደ ጉድ። ተንፍሺ።
ዜዶ፣ እኔ ብዙ ቁስል አለብኝና እስቲ ቁስሌን ዛሬ ላውጣው ብል ብዙ ነገር ይፈጠራል በእኔ ላይ።
ተይ ተይ ተይ፣ ኧረ ተይ ተይ ተይ፣ እንዳታወጪ እንዳታወጪ።
አንቺ አሁን ለምሳሌ ዜዶ ማለት ነው እምነትሽ ተሰድቦ፣ እምነትሽ ተሰድቦ በ560 ህዝብ መካከል ብሔር
እያነሱ ነው።
ኪነኝ የወለጋ ማለት ነው። Record ላይ አይቼሻለሁ። ውጪ ከዚህ ቤት ሳልቦልክሽ አርፈሽ ውጪ። ምንም አታውቂም።
ብሔርሽን ሳላውቅሽ አንቺ ባሪያ ብል ምን ይሰማሻል? አንድ በእምነት ደግሞ ሲመጣ በጣም ያሳምማል።
ወርቄ ወርቄ አስወጫት አስወጫት ርታ
ወርቅዬ እንዳታለቅሽ የኔ
ወርቅዬ ስነ ስርዓት ያዥ፣ እንዳታለቅሽ፣ ስነ ስርዓት ዋ።
ወርቅዬ የኔ ቆንጆ ማለት ነው። ቆይ ይቅርታ አድርጉልኝና እዚህ ጋር እንድናለቅስ ሳይሆን እኛ እኮ ሰው ሀገር ላይ ነው ያለን ሁላችንም። እንዴ ለእናት ለአባቶቻችን በሰላም ለሀገራችን እንግባላችሁ ለሚወዱ ለሚያከብሩን እንዴ ዛሬ ትመጣ ነገ ትመጣ ብለው በር በር
እናት አለሽ፣ እናት ይንሳሽ ያለች ጀግና እኮ ናት እሷ።
ቆይማ ቆይ አሁን እዚህ ጋር
እናት አለሽ፣ እናትሽ ቀርታለች። እናት የምትሰደብ
እንደው
خلاص ወርቅዬ ወርቅዬ በማርያም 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 በምታምኚ ይሻላል። አታልቅሽ በእግዚአብሔር።
የምትሆኑ ልጆች ማለት ነው።
አሊያማ እኔ ሁለተኛ እንደው እኔ እንደዚህ የምታለቅሽ ከሆነ live ም አልገባም ምንም በቃ አልገኝም ካሁን በኋላ ይቅርታ አድርጎልኝ።
የምታደርጉ ልጆች
እኔው ዛሬ ራሱ ተናድጄ ቪዲዮ ራሱ አልለቀኩም፣ live ም አልገባም። እንደዚህ የምታለቃቅሱ የምታለቅሱ ከሆነ ለምን
ነገር ስላለኝ ነው ውስጤ
ይገባኛል፣ ይገባኛል። ቆይ አንዳንዴ እዚህ ጋር ማለት ነው ቆይ እህቶቻችን ሴት ሆነን
እምነትሽ አንቺ ሲሰደብ ምን ትይዣለሽ? ምን ይሰማሻል?
ቆይ እኮ ልንገራችሁ ልንገራችሁ በእምነት ልንገራችሁ በእምነት የሚሳደብ እኮ በእምነት እኔ ልንገራችሁ ነጃት ትልቅ መስዋዕት በአረብ ሀገር ላይ ከፍላለች።
እምነቴ ማለት ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ስትሰድብ ጋማዋን ይዘው እስር ቤት አሳስረዋት ወደ ሀገር ገብታ አገር ላይ ደግሞ ታያላቸው crazy አይምሯ የማይሰራ ሆናለች። ነጃት ማለት አንዴ ሙስሊም ሆንኩ ትላለች፣ አንዴ ክርስቲያን ሆንኩ ትላለች። እህቶቼ ተረጋጉ። አንዳንዴ ሰውን ስንሳደብ ራሱን የቻለ ስድብ እንሳደብ እንጂ እምነትን የምትነኩ ልጆች ከሆነ እኔ የራሴን እምነትን ወድጄ የሰውን እምነት አላቋሽሽም። እኔ እዚህ ጋር ማንንም ሰው የምወደው ሰው በመሆኑ እንጂ እንትና ሙስሊም የሌላ ኃይል ወንድሜ ነው፣ እንትና የእግዚአብሔር ወንድሜ ነው ስለሆነ ብቻ እኔ አላምንም። ማንም ሰው በእምነቱ አይደራደርም።
ባዶ ህንፃ ውስጥ የእኔ እምነት ይበልጣል ስትል የእሷ እምነት በቀኑ ነው የገለበጣት ማለት በቀኑ በምላሷ አሳሰራት። ከብዙ ህዝብ አጋጫት ማለት ነው።
ችግር የለውም እሱ እኮ ቆይ ቆይ እዚህ እንደው ቆይማ ታይ ወርቅዬ፣ የኔ እናት አታልቅሽ፣ በፈጣሪሽ ሁንብሽ አታልቅሽ፣ ስደተኛዋ እህቴ አታልቅሽ።
እምነት ግን
እዚህ ጋር ሁላችንም እንደ እውነታ ከሆነ ሁላችሁም እዚህ ጋር እኔ አላፈርኩባችሁም። ለምን ብትሉኝ ቅድምም እነ ወርቅዬ ጋር ገብቼ ነበረ። ይቅርታ ትበለን ይቅርታ እንባባል እርቅ ይውረድ ብለዋል ሁሉም ማለት ነው። በቃ ማርክ በውስጥ ይሄ ቲክቶክ ላይ ሳይሆን በውስጥ ይቅርታ እንባባል ብለዋል። ይቅርታ ይባባሉ። አይ ይቅርታ እንባባልም ከሆነ የምትለው ቲጂ፣ ቅድም እኔ አስወርዶኝ ወጥቻለሁ ከቲጂ ቤት። ይቅርታ እኔ ይቅርታ አልባባልም ከሆነ የምትለው እኔ ይቅርታ አድርጉልኝ እጄን አነሳለሁ። ይቅርታ
ይቅርታ ትበል ነው ካላላይ ደግሞ እዚህ ዜድ እዚህ ላይ እንዲያገቢ ማለት ይቅርታ ትበል በሰላማዊ መንገድ ነው እነሱ።
ፋፊዬ ፋፊዬ እኔ በጣም እያመመኝ ነው፣ ይቅርታ አድርጊልኝ እህትዋ። እኔ አንቺን አክብሬሽ እንጂ እስካሁን እኔ በጣም እያመመኝ ስለሆነ ይቅርታ አድርጉልኝ። ምክንያቱም እኔ just ከቤተሰቦችም ጋር ስለሆነ ያለሁትኝ እዚህ ስራ ያለሁትኝም በጣም እንትን እያሉኝ ነው ማለት እኔ ቤተሰቦቼ ይቆጡኛል። ስለዚህ እንደዚህ ምልልስ ይሄ
ዜድዬ ሃይማኖታችንን ነክታለች። መታ ይቅርታ ትበለን ነው ወርቄ እንደምታያት
ምን ችግር አለ ታዲያ?
መከራትና
ይቅርታ ትጠይቅ፣ ይቅርታ ትጠይቅ፣ ይቅርታ ቆይማ፣ ይቅርታ አሁን ቲጂ ማለት ነው።
አታልቅሽ።
ቆይ ቆይ እንደው በፈጣሪሽ ይሻለሁ ማነሽ ወርቅዬ ማለት ነው። ቲጂ ይቅርታ ተቀበይ። እኔም ይቅርታ በውስጥ ራሱ ይቅርታ በይ ብያታለሁኝ። የፈለገው ነገር ይምጣ። እምነትን ከተናገርሽ አሁን ይቅርታ ትበል በቃ። እንዴ እሷም ክርስቲያን ናት፣ አንቺም ክርስቲያን ነሽ። ይቅርታ ተባባሉ፣ አለቀ።
ዜድ ይቅርታ ካላላይ ደግሞ እናት አባታችንን አትሳደብ።
ቅድም ስሞታ አቅርባ ውዴ ንገሪያት።
እናት አባታቸው መሳደብ ጀመረች እንዴ?
ዜድ ቁጥርሽን ላኪልኝ። እናቴ እኮ ናት የተሰደበችው። እናት ምን አገባት በዚህ? ገመድ አፏን ሳትፈታ።
ወርቅዬ አታልቅሽ። እኔ ለወጣ ነው። እኔ የሚያለቅስ ሰው አልወድም።
ወርቅዬ ማለት ነው።
በፈጣሪ።
ይኸውልሽ ወርቅዬ አንድ ነገር ልንገርሽ።
እኔ እሺ።
ወርቅዬ እናትና አባትሽ የአንቺ ብቻ የተሰደበው የእኔ እናትና አባት እኔ ምንም ባላደረኩት አልተሰደበችኝም። በእናቴ ስለመጣችብኝ አብርሃም ቤቱ guest ኡን ሲከፍት ለምንድን ነው guest ላይ ያልገባሁት? እናቴን አታውቃትም፣ አባቴን አታውቃትም። እኔ ነኝ አፌ ስካፈት እዚህ ቲክቶክ ላይ ያለሁት ማለት ነው። እናቴ መታ አፏን አልተካፈተችም። አባቴ መታ አፏን አልተካፈተማ። አባቴን ነካችብኝ፣ በማይነካ በኩል መጣችብኝ። ስለዚህ እኔና እሷ መከባበር ነው ያለብን፣ መከባበር። ምንም የሚያስለቅሰኝ ነገር ዋጥ አርግቼ እኔ ማንነቴን አሳያታለሁ። በቃ ዘግቼ አሰርባትም። እግዚአብሔር ይመስገን እኔ እናትሽ እንደዚህ ትሁን ብዬ እዚህ ከእነሱ ጋር ሆኜ ራሱ ተሳድቤ አላውቅም። የአብርሃም ደጋፊ ነኝ አሉ ማንም ይናገራል። ስለዚህ ምንም የሚያስለቅሳችሁ ነገር የለም። ጥሩ ነገር ላይ አይደለም እኮ የወጣ ነው። ውሼ ቲክቶክ ላይ ነው ያለ ነው። በነገ ደግሞ ተለጥፈሽ እዛ ጋር ትሄጃለሽ። የአንቺ ማልቀስ እልል እንድትልሽ ነው እንድታጨበጭብልሽ ነው። ይቅርታ ማለት ነው ከምንም በላይ ነው ይቅርታ። ለሰው ልጅ ክብር ካላት ይቅርታ። ግን እናት ምን አደረገች? የሁላችንም እናት ምን አደረገች? የዜዶ እናት፣ የፋፉ፣ የሁሉም እናት ምን አደረገች? እንዴ አረ እናት እኮ እንዴ ባበላች ባጠጣች ይሄ ነውር እኮ ነው። ስለዚህ እሷ ሕሊና ካላት ጭንቅላት ካላት ማንም ዜዶም ፉፉም ሩታ ማንም ሌላ ማመጣት አይቻልም። እናቷ የምታከብር ከሆነ በክብር መታ አንድ ነገር አንድ ላይ አሳልፈናል። አንድ ላይ በቃ የሚሆነውን ነገር አሳልፈናል። እህቶቼ ይቅርታ፣ እኛ እኮ ሚዲያ ላይ እናወጣው ነበረ። በውስጥ እኮ ሰደበችን። ይቅርታ ላችሁም ከፈለጋችሁ group ኡን በትኑ እኮ ያለችን። ለምንድን ነው ይሄ ነገር በላችን ልታካሄጅ የቻልሽው? ለምንድን ነው group ኡን በትኑ ያልሽን? አንቺ ነይና ንገሪን ብለን ባልናት ከፈለጋችሁ group ኡን በትኑት፣ ከፈለኩኝ ያወራል፣ ከፈለኩኝ አያወራም። ይሄ ቃል ተናገረችን። ይሄ ሁሉ ስትናገረን ዝም ነው ያልነው። አሁን ምንድን ነው የእሷ አዲስሽ ነው እናት መሳደብ ላንቺ አዲስሽ ነው። ከኛ እናት አልፋ እኮ የነማርክ እናት ጋር ሄደች፣ ሁሉንም ደረሰች እናት ጋር። ስለዚህ እሷ የስራዋን ይስጣት። ማናችሁ ልታለቅሱ አይገባም። በቃ ራስሽን አስከብሪ። ዜዶም ቢሆን እዚህ ጋር አይመለከተ። እሷ YouTuber ነች። እዚህ ጋር ከኛ ጋር ተሰልፋ መሰደብም ሆነ መረገጥ። ዜዶ እኛ ቤት ስለገባች ዜዶ ላስታርቃችሁ ስላለች ነገ እናቷን አለመስደቧን በምን እርግጠኛ ነች? ትሰርባታለች። እንዴ ዜዶ እንደማለት እኮ አስታራቂ ነበረች፣ እናቷን ሰደበችባት። ነገ ደግሞ ፉፉ አለመሰደቧን እናቷን በምን እርግጠኛ ነች? ትሰርባታለች። ስለዚህ ሁላችሁም ዋጥ አርጉ፣ በቃ ዋጥ አርጉት ውስጣችሁን። አሁን ፉፉ ዜዶ ሳትረዳሽ ቀርታ ነው የምታለቅሽው። እኔ ሳልረዳሽ ነው። እኔ ቦይ ሰምቻለሁ፣ የሰደበችሽን ስድብ ሰምቻለሁ፣ እምነትሽን ስነካ ሰምቻለሁ። በቃ
ቆይማ
serious ሁኑ።
እሺ እኔ ውድ ቆይ እዚህ ጋር አሁን እኛ የሚያስማማንን ነገር እንያዝ፣ ከይቅርታ ጋር ማለት ነው። የሚያስማማንን ነገር ቅድምም ማንሽ ቤት ተናግረናል፣ ወርቅዬ ቤት። አሁን ትይ ይሄ ጥፋት በቃ አንድ ናት። በቃ ትይ እውነቴን ነው የምልሽ፣ ትሰሚኛለሽ ወይም ላኩላት record መቼም እቀዷላችሁ ቀርታችሁ ላኩ። ትይ ትንጣ እዚህ ውስጥ ሳይሆን ቴሌግራም ላይ ትንጣና ይቅርታ፣ ምንም ችግር የለውም። Group ይተሳሰራል፣ ማርክም ይመጣል። ማርክ በቃ sorry ላጠፋሁት ነገር sorry በቃ sorry ተባብሎ የነዛም group ኦች ይቅርታ ያደርጋሉ። እነዚህም በቃ ምንም sorry ማለት እኮ ማንንም አልገደለም። አንደኛ እናትን ተሳርበሻል የሚሉት ይሄ የሁላችንም እናት እናት ናት። ክብር ለእናቶች። እናቶች ማንም እየወጣ አፉን ያልጠረገ እንደውም እኔ በጣም የምናደደው በሞጣ ነበረ፣ በዮኒ ማኛ ነበረ በጣም የምናደደው። እህቶቼ ጭራሼ ሴት ልጅ እኔ ይቅርታ አድርጉልኝ period። ኧረ ይሄ እውነት የት ሀገር ነው ያደጋችሁት? No, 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 no፣ ቆይ ፉፉ እንተራረም እንጂ ይሄንን የሚል ሰው እኔ ይቅርታ አድርጉልኝ ሰው አድርጌም አልቆጥረውም። ይሄ ስነ ስርዓት ይሄ እነ ሞጣ እነ ዮኒ ማኛ የሚመላለሱት ስድብን ለሴት ልጅ ክብር ይኑረን። እኔም እናንተም ነገ ጧት ልጆች እንወልዳለን። ዛሬ ልጅ ባይኖረን ነገ ጧት፣ ዛሬ ትዳር ባይኖረን ነገ ትዳር እንይዛለን። ነገ የቤተሰብ ኃላፊነት ይጠበቅብናል። ስለዚህ ይችን ልጅ እነሱም እኛ ፎቶዋችንን ፎቶዋን አንዘቀዝቅምም፣ ይቅርታ ትበል ነው ያሉት። ይቅርታ ትበል። ምክንያቱም ከቲክቶከሮች ተልፎ እስከ social media እየተባላን ነው። Social media እንቅልፋችንን አተን እስከ እህቴ እውነቴን የምላችሁ ይህን ሰሞን ይህን 3 ቀን ይሄው ራሴ በጣም እያመመኝ ነው። በቃ ይቅርታ ትበል ትጂ ይቅርታ
ዜድዬ እነሱ የሚሉት ጥፋት አጥፍታለች ዜድ ማርኳ ምን ትናንትና ታውቂያለሽ ስሰርባት ፎፊ አንቺ የምታውቂው ነገር የለም ትምጣና ይቅርታ ትበለን። በቃ አንድና አንድ እነሱ ይቅርታ ትበል ትመንና ነው እኮ።
በቃ ይሄ ነው ቆይማ እዚህ ጋር ቆይማ እዚህ ጋር ደግሞ የኔ ውድ እኮ የኔ ውድ፣ ይሄን አሁን እኛ እኮ ትናንትና እነዛ ልጆችን የፖሰትኳቸው አንደኛዋን የሚገርምሽ ነገር በጣም ጓደኛዬ ናት፣ ዜዶ ማናት እሙቲ፣ በጣም በደንብ ነው የማውቃት።
እነሱ ዝንጀሮንም አናረግም አሉ እንቅልፍ የከለከለን
እኔ አሁን ያወኳት እኛ እኔ ቤት እኮ መታ የምታወራና ፎቶዋን የፖሰትኳትን ልጅ አሁን ያወኳትኝ። እና ምንድነው በቃ ቲጂ ጥፋት አጥፍታለች ተባለ አይደለ? በቃ ጥፋቷን ማመን እኮ ነው፣ ምንም ችግር የለውም። እኔ እዚህ ጋር አጥፍቻለሁ፣ ዜድ አጥፍተሻል፣ ይቅርታ በይ ብትሉኝ አዎ ይቅርታ እላችኋለሁ፣ ምንም ችግር የለብኝም። ሰው እኮ ሰውና ሰው ተገዳድሎም ይቅርታ ይባባላል። ቲጂ እኔ እውነቴን ነው የምልሽ፣ በቃ ሁሉም ደግሞ record የሆነ record ይዘዋል እና እኔ አይቼዋለሁ፣ record ኡ ሰምቼዋለሁ። እና በቃ ይቅርታ ቢያቸው አለቀ። እኛ ትናንትና አንቺን ለምን ፖሰቱሽ? ለምን ቲክቶክ ላይ ፎቶዋ በዝንጀሮ ተሰራባት? ለሚዲችን ተስጂ ቲጂ ደጋፊ ሆነን አይደለም ወይ የነ ማርክ ደጋፊ ሆነን አይደለም። ሰው አልገባም እንዴ እናንተ ከሰው ጋር ተጣልታችሁም ተታርቃችሁም አታውቁም እንዴ? እና ቶሎ ቲጂ ግቢ።
እዚህ ሁለቱም part አምነውልሻል። የማርክም ደጋፊዎች የእኛም ይኸው እንደምታየው ችግር የለም ብሏል። አሁን አንቺ እሷን ብቻ ነው ማሳመን ያለብሽ። ዜድ በትክክለኛ መታ ይቅርታ ትበለን ነው እያሉ ያሉት እነሱ ዜድ።
ይሄ ነው ዜድ የለሽም እንዴ? ከሷ እኛ የምንፈልገው ይቅርታ መጠየቅ ብቻ፣ ይቅርታ።
ዜድዬ ማለት ነው። በነገርሽ ላይ ሩታዬ over ሆኖባት ነው ከነማርክ ጋር አሁን ይቅርታ ሊጠይቁበት ያለው ነገር። እኛ ጓደኛው እግዚአብሔር ይመስገን፣ ግን በወልድም ችግር የለብኝም፣ አልወለድኩም፣ እግዚአብሔር ይመስገን። ግን ለሰው ልጅ እንዴት ሚዲያ ላይ ወጥቶ አንቺ እንትንሽ የቆመ እንትንሽ እንደዚህ፣ አረ ከእንዴት ከሴት ልጅ እንደዚህ ይጠበቃል? እንደዛ ስትል ሰማቻት። ስለዚህ ያን ነገር ሰምታት ከእኛ ጋር ከነማርክ ደጋፊዎች ጋር እኛ ምንም አናውቀው ልታጋጨን ነበረ። ከዛ ያን ነገር ሰማች ሩታ፣ over ሆነች። ያን ነገር በዜዶ በውስጥ አወራቻት። በቃ ተናዳ ነው እንጂ ይሄ ነገር ማንም ላወጣ ፈልጎ አልነበረም። ሁላችንም በውስጣችን አምቀን ነበረ ያዝነው። ግን ደግሞ ምንድን ያደረገችው እሷ እነሱ ቤት ሄዳ እኛ ክፉ እሷ ራሷን እንደ ንጹህ አድርጋ ነበር ስትቆጥር የነበረው። ከዚህ ሩታዬ ደግሞ ሰማቻት። ሩታዬ ሰማቻት፣ ተናገረች። በቃ ይሄ ነገር ነው እንጂ እኛ ሚስጥር ልናወጣ ደግሞ ሰው ልጅ ያደረግሽው ነገር አይወራም። አሁን እኔ ከተሰማ ሰው ልጅ እኔ ካደረግኩልሽ አደረግኩልሽ እንደዚህ አድርጌልሽ እንደ ምን ላይ ነው የምናወራው? Guest ላይ ገብተን እኮ ነው የምናወራው። እንዴ ባረግልሽ እኮ አንቺ እኮ ነገ ይኖርሻል እኮ ነገ ይኖርሻል። እኔ አሁን ኖሮ ዛሬ ላይ ኖሮን ባደርግልሽ ነገ ደግሞ አንቺ ኖሮሽ እኮ ማለት ከኔ የበለጠ ልታደርግልኝ ትችላለሽ። ግን እንዴት ከመሀላችን ያልወጣችን ልጅ ድጋሜ ትናገር እንደዚህ አድርግቼልሽ እንደዚህ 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 አይባልም። ግን በጥቅሉ ይቅርታ ማንንም አልገደለም፣ ማንንም አልገደለም። በቃ የሰው ልጅ ጭንቅላት ካላት ይቅርታ ታሪክ አለበለዚያ ደግሞ እነ ፉፉንና እነ ዜዶ እዚህ ውስጥ አትክተታቸው። በአራት ነጥብ ዜድዬ ምንድን ነው ይቅርታ የምትል ከሆነ ትበል፣ የማትል ከሆነ እጃችሁን ከዚህ ውስጥ አውጡ። ምክንያቱም እሷ እናትና አባት አለመስደቧ I don't know። እኔ በዚህ ዋስትና ለእሷ አልወስድም፣ ትሳደባለች። ስለዚህ እናንተ ከዚህ ውስጥ ዛሬ እሞክራለሁ ብላችኋል። Okay፣ የምትታረቅላችሁ
ዜድ የምህረት ትናንትና በዚህ ትንሽ ቅር ብሎኛል እናንተ በማታውቁት ብላለች ዜድ።
እውነት ማታ ለሩታ ሩታዬ ዜዶን ትግባበታለሽ አይደል አልኳት። ማታ ትናንትና እሷ ቤት ገብቼ የሰማሁት ነገር ጥሩ አል
የተሰደበችው ስንሰደብ ስንዘቀዘቅ ከኛ ጋር ሌሊት ሙሉ ቁጭ ብላ ሌላ እንኳን ሲያንገራግር እና ኡምኒያ ዛሬ ነው እነ ሙኒያ ግልጹን ልንገራችሁ ነግራቸዋለሁ። በቀደም እነ ሙኒያ እነ ማዛ እነማ ሲያወላውሉ ወዲህ ሲሉ ወደዛ ሲሉ ወዲህ ሲሉ
ሩታ ትናንትና ማርያምን ሩታ ማለት ትናንትና ማለት ነው ልጆቹን አንድ ባንድ አስገብታ ምን ተሰማችሁ? ምን አደረጋችሁ? ወላኔ ነቅዬ በስራ ምክንያት ነቅዬ ወጥቻለሁ። Record ግን ዩቱብ ላይ ነው እኔ የሰማሁት ሁላ ፕሮግራሙ እያስካሄደች አይችልም። ሩታ ከቤቷ አልወጣችም ትናንትና። ምን ተሰማችሁ? ይሄንን ነገር እንዴት የደረስንበትን ሁኔታ ልጆቹ እየተናገሩ ፎቷችሁ ተዘብዝቆ ተረግጣችሁ ተሰርባችሁ ለዚህ ደረጃ ለደረሳችሁ ያሉ እያንዳንዳቸው ልጆች ማርያምን እንደዚህ